ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ይህ የወጣቶች የእንግዳ ሰዓታችን ላይ ነው የምንገኘው። እንደተለመደው ዛሬም እንግዲህ አንድ እንግዳ ጋር ነው የምገኘው። እኔ ፕሮግራሙ አቅራቢ ሶስና እያሱ ነኝ። እንግዳ የራሱን እንዲያስተዋውቅ እድል ሰጠዋለሁ።
እኔ ይመስገን ሞላ እባላለሁ። ጋብቻና ቤተሰብ ላይ ነው የምሰራው።
ፓስተርዬ ስለመጣ በጣም ደስ ብሎኛል። በጣም ቆንጆ ቆይታ እንደምናደርግ አስባለሁኝ። ብዙ ርዕሰ ጉዳዮች እናነሳለን። ስለ ጋብቻ፣ ስለ እጮኝነት እንዲሁም ከእነሱ ጋር ተያያዥ ስለሆኑ ጉዳዮች በሰፊው እንወያያለን። ቆንጆ ቆይታ እንደሚኖረን ተስፋ አደርጋለሁ። በጣም ጥሪያችንን አክብረህ ስለመጣ አመሰግናለሁ።
እኔም ስለጋበዝሽኝ እጅግ አድርጌ አመሰግናለሁ።
ስለዚህ ወደ ቆይታችን እንለፍ።
እንችላለን።
እሺ፣ የመጀመሪያው issue የምናነሳው ስለ premarital counseling ወይም ደግሞ ስለ ቅድመ ጋብቻ counseling ነው እና በቅድመ ጋብቻ counseling ዋነኛ የሚነሱ ሀሳቦች ምንድን ናቸው?
እንግዲህ ሁለት ሀሳብ ነው። አንደኛው ቅድመ የሚል ነው፣ ሁለተኛው counseling ነው፣ ምክር ነው። በመጀመሪያ ደረጃ ምክር የሚፈልገው ብዙ ሰዎች የሚመጡት ችግር ሲገጥማቸው የሆነ ነገር ሲከብዳቸው ነው። ጥሩ፣ ያን ጊዜም ምክር መፈለግ አስተዋይነት ነው። ነገር ግን ምክር ሕይወትን ለማቅናትም የነገን ሕይወት ለማስተካከልም በጣም አስፈላጊ ነው እና በተለይ ወደ ጋብቻ ደግሞ ሲመጣ የቅድመ ጋብቻ ምክር አገልግሎት አስፈላጊም ነው የሚሰጥም ነው እና ምክንያቱም መጽሐፍ ቅዱስ ጠቢብ በብዙ ምክር ሰልፍ ያደርጋል ብሎ ይናገራል እና ብዙ ምክር መሰብሰብ በጣም ጥሩ ነው። የቅድመ ጋብቻ ላይ እንግዲህ በጣም ብዙ ሰዎች እንዲመለስላቸው የሚፈልጉት ማንን ላግባ ብለው የሚያገቡትን ሰው ከመምረጥ አኳያ ብቻ ነው። እንዲያው 80% ልሰጠው እችላለሁ ለዚህ ርዕስ እና ስለሚያገቡት ሰው በጣም ስለሚያስቡ የማይሆን ሰው ላይ እንዳይወድቁ ትክክለኛ ሰው እንዴት እንደሚገኝ አድርገው ይጠይቃሉ። ግን እኛ ከዚያ አይጀመርም ብለን ግን ያው መለስ ደግሞ እናደርግባቸዋለን ማለት ነው። ምክንያቱም ቅድመ ጋብቻ ላይ ማንን ላግባ የሚለውን ሀሳብ እንጂ ማን ያግባኝ አይሉ። ማን ያግባኝ አይሉም ማለት ምንድን ነው? የምናገባውን ሰው መምረጥ በእርግጥ ትክክለኛ እውቀት ያስፈልጋል። ከዛ በፊት ግን ለጋብቻ የሚሆን ሰው መሆን አለመሆናችን፣ ሰው ለጋብቻ ሲበቃ ነው ማንን ላግባ ማለት ያለበት። ስለዚህ ማን ያግባኝ ሲል ራሱ ጋር ያለውን ለጋብቻ መብቃት አለመብቃቱ፣ እንደ ባል እንደ ሚስት ጋብቻ ውስጥ ያለውን ነገር መያዝ አለመቻላቸውን ለማረጋገጥ መጀመሪያ ራሳቸውን ማየት አለባቸው እና ቅድመ ጋብቻ ላይ እነዚህ ነገሮች አሉ። እንደገና ደግሞ የግንኙነቱ ርዕስ ባልታወቀ መልኩ attachment build ያደረጉና እሱ እንደገና ሲቋረጥ ጉዳት ደግሞ ይመጣል፣ ሀዘን ይመጣል። ለዛም ተጠያቂዎቹ ራሳቸው ተጎጂዎቹ ናቸው። ጎጂውን ተጠያቂ ሊያደርጉ ይችላሉ። ብዙ ጊዜ ሰው ወደ ራሱ ስለማይ እንደገና ለሌላ ጉዳት ይደረጋልና እዚህ ውስጥ የገባኸው ለምን እንደሆነ ብለን እኛ አስተርጉመን መውጫውንም ደግሞ በዛው እንሰጠዋለን ማለት ነው። ስለዚህ ቅድመ ጋብቻ ላይ በጣም ብዙ ጉዳዮች ናቸው፣ ብዙ ነገሮች ይነሳሉ። ግን ከብዙዎቹ በጥቂቱ እነዚህ ሁለቱን ሀሳቦች ይበልጥ ቅድሚያ ሰጣቸዋለሁ ማለት ነው።
ስለዚህ ማንን ላግባ ወይም ደግሞ ሌላው ሰው ላይ ያሉትን ነገሮች ከማየታችን በፊት ራሳችንን መመልከትና ራሳችንን ለጋብቻ ዝግጁ ማድረግ ቅድሚያ የሚሰጠው ነገር ነው ማለት ነው።
በደንብ፣ ምክንያቱም ራሱን ያላወቀ ማን እንደሚያገባ አያውቅም። ምክንያቱም ለሱ ከሚሆን ሰው ጋር ከሆነ የሚጋጠመውና የሚያገባው እሱ ማን ነው? መጽሐፍ ቅዱስ ላይ እንኳን አይተሽ ከሆነ ሔዋንን እግዚአብሔር ሲሰራ እንደ እርሱ ያለ ረዳት ብሎ እሷን የሰራው በማስተያያ ነው። እንደ እርሱ ያለ ብሎ ሰርቷታል። ሔዋን ተሰርታም ስትመጣ አዳም ያደረገው ምንድን ነው? አይቷት ተኝቶ ነው እንግዲህ አጥንት የተወሰደው፣ ተኝቶ የተሰራችው። ስትመጣ ግን ራሱን መተርጎም የቻለ ሰው፣ ራሱን የሚያውቅ ሰው ስለሆነ ስጋሽ ከስጋዬ አጥንትሽ ከአጥንቴ ብሎ relate እንደሚያደርጉ የእሱ አይነት ሰው እንደሆነች አወቃት ማለት ነው። ስለዚህ አይቷት አያውቅም ከዛ በፊት፣ ግን ራሱን ማወቁ የእሱ የሆነን ሰው ለማወቅ እድል ሰጠው። አሁን እንዲያውም የአብዛኛው ሰው ችግር ራሱን የማያውቅ ግን ጥሩ ሚስት ጥሩ ባል የሚፈልግ ሰው ሲሆን በምን መስፈርት ያውቀዋል? ራሱን ያላወቀ እንዴት ለሱ የሚሆን ሰው ያውቃል? እና እነዚህ ነገሮች ናቸው። ትልቁ ስራ ወደዚህ ነው፣ ራስ ላይ ነው፣ ለወንድም ለሴትም ማለት ነው።
ትልቅ ሀሳብ ነው። ስለዚህ የክርስቲያናዊ እጮኝነት ምን መምሰል አለበት? እንደ መጽሐፍ ቅዱስም ምን መምሰል አለበት የክርስቲያናዊ እጮኝነት?
እሺ፣ አሁን እንግዲህ እጮኝነት የሚለውን ሀሳብ የሚገርምሽ በወጣቶቹ ዓለም ብዙ ግንኙነቶች አሉ። አንዳንዴ አሁን ስማቸው መጥራት ራሱ ይቻላል። በእርግጥ ግን ማስተዋወቅም ሊመስል ይችላል እና ትርጉም የሌላቸው፣ ዓላማ የሌላቸው፣ እንዲሁም ደግሞ ሕግ የሌላቸው የግንኙነት አይነቶች በጣም ብዙ አሉ። በተለይ በዚህ ጊዜ ወጣቶች የሚሰጧቸው ስሞች ያሉ dating ን ጨምሮ ማለት ነው።
Dating መጽሐፍ ቅዱሳዊ አይደለም።
Dating totally መጽሐፍ ቅዱሳዊ አይደለም። ምንም መጽሐፍ ቅዱሳዊ ground የለውም። አንዳንዶቹን Christian dating ይላሉ፣ አንዳንዶቹ ደግሞ dating ማለት እጮኝነት ነው ይላሉ። ግን አይደለም። የእጮኝነትን ሀሳብና ምንነት ስትረጂ dating እጮኝነት እንዳልሆነ ታያለሽ። ምክንያቱም የነገሮች ሁሉ መመዘኛ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ተነስቶ ነው ነገሮችን መተርጎም እንጂ የምናውቃቸው ነገሮች መጽሐፍ ቅዱሳዊ ቅርጽ እንዲይዙ እንዲያስገድዶ ለማስገባት መታገሉ ትርጉም የለውም። ለምሳሌ dating፣ boyfriend girlfriend፣ in relationship ይባላል በአሁኑ ሰዓት፣ cohabitation ይባላል። Friendship with benefit ይላሉ።
Cohabitation አብሮ መኖር ሳይጋቡ።
ሳይጋቡ አብሮ መኖር ማለት ነው። Recreational dating ብለው መጋባት የማያስቡ ነገር ግን ለዛሬ ደስ ያላቸውን የሚያደርጉ እንደዚህ አይነት ነገሮች አሉ። እነዚህ ሁሉ መጽሐፍ ቅዱስ አያውቃቸው። መጽሐፍ ቅዱስ የሚያውቀው ግለሰብን ያውቃል፣ ጓደኝነትን ያውቃል፣ ጋብቻን ያውቃል፣ እጮኝነትን ያውቃል፣ ቤተሰብን ያውቃል። እንዲህ እንዲህ ነው የሚባለው እና እጮኝነት ጋር ከተመጣ ብዙ ጊዜ እንዲያውም ከቤተ ክርስቲያን ውጭ ያለው ማህበረሰብ ብቻ ሳይሆን church ውስጥ ያለው ማህበረሰብም ትክክለኛ የእጮኝነት ትርጉም የለውም። ለምሳሌ እጮኝነት ምንድን ነው ሲባል አብዛኛው ሰው መጠናኛ ነው የሚለው። እጮኝነት መጠናኛ አይደለም፣ መጠናኛ አይደለም። አንዳንዱ ይላል አንዱን ይዘሽ ካልሆነ ትቀይሪያለሽ፣ ካልሆነ ትቀይሪያለሽ። እንደዛ በሰው ህይወት እንደዛ አይቀለድም። እቃ እንኳን እንደዛ አትሞክሪም፣ እንኳን የሰው ህይወት እቃን እንኳን እንደዛ አትሞክሪም፣ እንኳን ሰው ላይ። እና ታስብ መጽሐፍ ቅዱሳዊ እይታ ይኑረው ካልሽ እጮኝነት በጣም በእግዚአብሔር ቃል የከበረ ግንኙነት ነው። እና የከበረ መሆኑ የምታውቂው ለምሳሌ ማርያምና ዮሴፍ ምን ነበሩ?
እጮኞች ነበሩ።
ግን ያ ሁሉ እጮኛ ከሆነ የሁሉ አቧራ ለምን ይጨሳል ምናምን መባል ይቻላል። ግን መጽሐፍ ቅዱስ እጮኝነት already ለመጋባት የታጨች ነች ማለት ነው። ዘዳግም 28ም ላይ ሚስትን ታጫለህ ነው የሚለው። ከታጨ ያገባል ማለት ነው። ስለዚህ እጮኝነት መጽሐፍ ቅዱስ እይታ church ውስጥ ትንሽ አናሳ ነው። ከዚህ ዓለም ሰዎች ማጥኛ መጠናኛ ተብሎ even sexually ይጠናናሉ፣ even sexually ይጠናናሉ። እና ያ ልክ አይደለም፣ ህይወትን ነው የሚያበላሸው። ታዲያ እጮኝነት ምንድን ነው ካልሽኝ፣ እጮኝነት በጋብቻ የሚደመደም ጊዜያዊ ግንኙነት ነው። ጊዜያዊ ግንኙነት በጋብቻ መደምደሙ የታወቀ ነው። ነገር ግን
እንጂ ተይዞ የሚማረጥበት አይነት።
አዎ፣ ምንድን ነው እያንዳንዱ ሰው የሚያገባውን ማጨት አለበት ነው። የሚያገባውን ለማጨት ብዙ process አለው። ራሱን ማብሰል፣ ለጋብቻ ማብቃት፣ ራሱን ማወቅ፣ የመጽሐፍ ቅዱስ የጋብቻን ዓላማ መረዳት፣ መጽሐፍ ቅዱሳዊ ባል ሚስት ሆኖ ራስን ማዘጋጀት፣ ከዛ በኋላ ለሱ የሚሆን ሰው ከመረጠ በኋላ ከዛ ሰው ጋር ይጋባል። ለምሳሌ እኔ church ውስጥ ነው እድገቴ። እኔ ማንንም አንዲት ሴት ነው የጠየቅኩት፣ ያገባኋትም የጠየቅኳትን ሴት ነው። ለማየትና ለማሰብ ሁለት ሴት ሶስት ሴቶችን አይቻለሁ። ግን ቀርቤ attachment build አድርጌ በሚያሰናክል ልብም አይደለም። ራሴን define አድርጌ ስለነበረ እንደኔ ያለችው የትኛዋ ነች ብዬ ስል ሰውም ሳላሰናክል እንደኔ ያለችውን መሰለችኝ እና አረጋገጥኩኝ። ከዛ ያው ጠየቅኩኝ ማለት ነው። ስለዚህ መጽሐፍ ቅዱሳዊ እጮኝነት በጋብቻ የሚደመደም ነው። መጽሐፍ ቅዱስ ላይ መታጨት፣ የመጽሐፍ ቅዱሳዊ እጮኝነት ልክ ብትመለከችው almost የመጋባት ያህል ነው። መጋባት ያህል ነው። የሚሰበር ነገርም አይደለም። እንዲያውም ዘዳግም ላይ ከእርግማን አንጻር ሲያስቀምጠው ሚስትን ታጫለህ፣ ያጫት ሚስት ከሌላ ጋር ትተኛለች ይላል። ያጨውን ሰው መነጠቅ በራሱ የእርግማን ማሳያ እንደሆነ መጽሐፍ ቅዱስ ያሳያል። ይህንን ስል እጮኛ ከሆኑ ሰው ሁሉ ጋር ይጋቡ አይደለም። ልክ ነው፣ የሚያገቡትን ማጨት አለባቸው። ነገር ግን አንደኛው ሰው ባይፈልግ፣ በቃ ተሳስቼ ነው የመጣሁት እስካሁን መጋባት የለብንም ቢል፣ በሁለተኛ ደረጃ ደግሞ አንደኛው ሰው ይህ መጽሐፍ ቅዱሳዊ የሆነ ልምምድና ሕይወት ውስጥ ቢገባ ያንን ሰው መርዳት እንጂ ማግባት አይጠበቅባትም። ግን ዞሮ ዞሮ መጽሐፍ ቅዱሳዊ የእጮኝነት ቅርጹ ግን ይህ ነው። ራስን አብቅቶ በትክክለኛው እንትን አድርጎ ሄዶ ማግባት ነው። እጮኝነት የጋብቻ መሰረት ነው። ጤናማና መጽሐፍ ቅዱሳዊ ጋብቻ ያላቸው ሰዎች ጤናማና መጽሐፍ ቅዱሳዊ የእጮኝነት ግንኙነት አላቸው። በእጮኝነት ጊዜ ለጋብቻው የሚሆን መሰረትን ይጥላሉ።
ብዙ ነገር ያስቀምጣሉ። ጊዜ ስለሌለው አላነሳውም እንጂ የሚገርመው እዚህ እንትኑ ላይ detail ም አሉ። ታዲያ ምንድን ነው እነዚህ dating ንም ከተውከው
Dating ም ከሌለ ቀጥታ ወደ እጮኝነት እንዴት ይገባል? ማለት ያንን እጮኛ ወይም ደግሞ ነገ አገባዋለሁ ብለህ የምታጨውን ሰው ለማወቅ እንዴት ነው የሚታወቀው? ምንድን ነው ይሄ ሂደቱ እንዴት ነው መሆን ያለበት እንደ መጽሐፍ ቅዱስ?
እሺ፣ የሚገርምሽ የ dating የ Western culture ነው። እነሱ socialize ከማድረግ ተነስተው ወደ ጋብቻ የሚሆነኝን ሰው ብለው one to one ለ3 ወር ቆየት ብለው ይሆነኛል ትሆነኛለች ወይ ብለው ለማየት ነው። ለማየት ስለሆነ ብዙ ሲሰናከሉም አታያቸውም። ግን dating ማለት በአብዛኛው ራት ነው፣ መብላት ነው፣ መተኛት ነው፣ አብሮ ማደር ነው፣ ሴክስንም ይጨምራል። እነዚህ እነዚህ ነገሮች አሁን ደግሞ እኛ ጋር በጭፍን ያው የምዕራባውያን ነገር በጣም ስለምንወድ እንዳለ ጠቅሎ ማምጣት ነው የምፈልገው እና ምንም እንትን የለውም። ስለዚህ dating መጽሐፍ ቅዱስ አይደለም። Boyfriend girlfriend ራሱ boy ከሆነ አንድ እኮ ያላደገ ወንድ ነው፣ ግልገል ወንድ ማለት ነው። ለምንድን ነው የፍቅር ግንኙነት የሚጀምረው? Boy አይደል እንዴ? ለ men women ነው marriage። ለበሰለ ወንድና ለበሰለች ሴት ነው እንጂ ለ girl አይደለም። እና ጋብቻ ለበሰሉ ሰዎች ስለሆኑ ያ ነው። እና ገና ሳያድጉ በፍቅር ጫና ስንክልክላቸው የሚወጣ ወጣቶች ለዚህ ነው አልበሰሉ። ግን ለበሰሉ የሆነውን ነገር ይጀምሩትና ይሰበሩበታል፣ አቅማቸው ሊሸከመው ስለማይችል። In relationship ም ሲባል እንትን ነው፣ ቅርጽ የሌለው ግንኙነት ነው። In relationship ተብሎ ነው ሁሉ ነገር የሚደረገው። In relationship ሲባል ይኸው ይማን እኔም ያናቸው relationship ነው፣ ግን የምን የዝምድና ከሆነ አጎቴ አክስቴ እላለሁ፣ relationship ነው። የጋብቻ ከሆነ የጋብቻ ባል ሚስት እላለሁ፣ ወላጅ ልጅ እላለሁ፣ ጓደኛ እላለሁ፣ እጮኛ እላለሁ፣ ጎረቤት እላለሁ። In relationship የምን social status ላይ እኮ in relationship ይላሉ። ከወር በኋላ status ሲባል single ይላሉ፣ ይለያዩና ሌላኛው ወር ላይ ደግሞ in relationship ምንድን ማለት ነው? ከሆነ ሰው ጋር ነኝ ነው። ማን ነው ያ የሆነ ሰው? ጓደኛ ነው? ሚስት ነው? ሚስት ነች። እና ሕግም ዓላማም የሌለው ግንኙነት ነው። ስለዚህ ሁሉ ነገር ይደረግበታል ማለት ነው። ምንም አይደረግም፣ ምንም ይደረጋል የሚባል ሌለው ዝርግ ነው፣ ዝርግ ነው። ስለዚህ ብዙዎች የጠፉበትም ግንኙነት ነው። ታዲያ ምንድን ነው ከተባለ እንግዲህ ስለ church ም እያወራን ስለሆነ አንድ ወንድና አንድ ሴት መጽሐፍ ቅዱሳዊ ከሆነ ቤተሰብ ሲመጡ፣ መጽሐፍ ቅዱሳዊ ካልሆነ ቤተሰብ ቢመጡም በእግዚአብሔር ቃል ራሳቸውን ካሳደጉ በኋላ የራሳቸው ብስለትና እድገት የበቃ የበሰለ ሰው ነው። መጽሐፍ ቅዱስም ሰው ብቻውን ዘንድ መልካም አይደለም ስለሚል አሁን ይህ ሰው ብቻውን ሊሆን አይገባም፣ ለኃላፊነት የበቃና ለጋብቻ የበቃ ስለሆነ ሰው ያስፈልገዋል ሲባል ያው ሊሰጥም ነው የሚሄደው። የሚሰጥ ነገር ካለው ነው የሚያገባው እንጂ ዝም ብሎ አያገባም። ያን ጊዜ በጓደኝነት ሊሆን ይችላል፣ አብሮ በመማር፣ church አብሮ በማገልገል ንጹህ ወዳጅነት አለ፣ ንጹህ ጓደኝነት አለ። በ dating ውስጥ የሚፈልገውን ነገር ውስጥ ለጋብቻ የበቃና ራሱን ያዘጋጀ ሰው በጓደኝነት ግንኙነት ውስጥ ከጓደኞቹ ሊመርጥ ይችላል። ምንም ውስብስብ ነገር የለው እና dating ምናምን አይደለም፣ ጓደኝነት ነው። መጽሐፍ ቅዱስ ጓደኛ ከወንድም ይልቅ ይጠጋጋል ይላል። ከወዳጄ ከአብርሃም የምሰውረው ነገር አለን ይላል። ወዳጅነት አንድ ሰው ራሱ ሙሉ ለሙሉ ያለምንም ሀፍረት ያለምንም መሳቀቅ የሚገልጽበትና የሚያሳይበት ነው። ምንም አይሸቃቅጥም፣ አይሸፋፍንም። ጓደኛዬ ጓደኛዬ ነው፣ ጥፋቴንም እነግረዋለሁ፣ ፈርቼው አልደብቀውም። ከጥፋቴ ጋር ባይተባበረኝም ግን አይፈርድብኝም፣ ያግዘኝና ያወጣኛል። ችግሬንም እነግረዋለሁ። ወዳጅነት እንደዛ ነው እና church ውስጥ አሁን ሲያገለግሉ፣ አብሮ ሲወጡ ሲገቡ፣ አብሮ ሲማሩ፣ አብረው ሲሰሩ በብዙ መልኩ ያለውን ንጹህ የሆነ ጓደኝነት አለ አይደለም። ጓደኝነት ካለ ራስን መግለጥ፣ ሌላውን ሰው ማወቅ ያስፈልጋል። በዛን ጊዜ ለጋብቻ ከበቁ መመራረጥም ይችላሉ። ጓደኝነት እኮ ብዙ ነገር ይሰጣል። ጓደኝነት የአንድን ሰው ለምሳሌ ወንድና ሴት ጓደኛ ቢሆኑ ወንድ የሴትን ዓለም፣ ሴቷ የወንድን ዓለም እንድትረዳም ያደርጋል። እንደ ሴት እንደ ወንድ እያንዳንዱ ሰው የራሱ የተለየ ማንነት፣ አመለካከት፣ እይታ እንዳለው as a person እንዲያውቀው ይረዳዋል።
አሁን ይህ ማለት ፍቅርም ማለት አይደለም። አሁን አንቺ ሴት ነሽ፣ እኔ ወንድ ነኝ። ከአንቺ ጋር ስገናኝ ሴት እንደሆንሽ አውቃለሁ። የሴትን ዓለም ስለማቅ ከሴት ጋር እንደሚገናኝ ሰው ነው የማደርገው። እቃ ብትይዢ፣ መንገድ ላይ ብትራመጂ፣ የሆነ ነገር ብታደርጊ ሴትነትሽን አልረሳም። በዛው ልክ አንድ ወንድ ደግሞ ጋራ ብሄድ ደግሞ ወንድ እንደሆነ አልረሳም። የማደርገው፣ የምገናኝበት፣ የማዘው ነገር ሁሉ ሊለያይ ይችላል እና as a person እንድንተዋወቅ ያደርጋል ጓደኝነቱ። ከዛ ደግሞ ጠለቅ ባለ በቅርበታችን ልክ ስም ብቻ ሳይሆን ስብዕናን፣ ስብዕናን ብቻ ሳይሆን የህይወት መመሪያውንና ምን አይነት የ value ሰው፣ ምን አይነት integrity እንዳለው እናውቃለን። አይ እሱ ከሆነ እንዲህ ሊያደርግ አይችልም ማለት እስክትችይ ድረስ የዛን ሰው ጠለቅ ያለ ነገር ታውቂዋለሽ ማለት ነው። እንደገና ደካማና ጠንካራ ጎንሽን ያሳይሻል ጓደኛ። ለምሳሌ የአንቺ ጥንካሬ የኔን ድካም ያሳያል። ስለዚህ ጥንካሬሽን ሳይ መድከሜን አያለሁ እና እጠይቅሻለሁ ወይም እንደ አንቺ እንድሆን እፈልጋለሁ ባለሽ ጥንካሬ ከድካሜ እንደወጣ። በዛ ልክ ደግሞ ድካም ባለብሽ ነገር ደግሞ እኔ ደግሞ የጠነከርኩት ነገር ይኖራል። በዛ ደግሞ ረዳሻለሁ። ጓደኝነት እንደዛ ነው። በእነዚህ ሁሉ ሂደቶች ለጋብቻ መሆን አለመሆናችን ስለምንተዋወቅ መጠየቅ ሊኖር ይችላል። ለጋብቻ አስቤሻለሁ ብሎ ቢጠይቅ እሷም ስለምታውቀው እሺ እምቢ ማለትም ትችላለች። እሱም ሲጠይቅ በሚስት ዓይንም አይቷት ነው። በቃ ሲጠይቅ ራሱ የሚያስጠይቅ ነገር ለሚስትነት መብቃቷን ለባልነት እሱ ራሱ መዘጋጀቱን ስላወቀ ነው። ጓደኝነት እነዚህ ነገሮች ይሰጣሉ። በጓደኝነት ጊዜ መሳሳም፣ መተኛት፣ ይሄ የፍቅር እንትን ተብሎ ስሜታዊ እንትን የለው። እኔ ወንድ ጓደኛዬም ሴት ጓደኛዬም ጓደኞቼ ከሆኑ ወንዱን ልስም እንደማላስብ ሴቷን አላስብም። ለምን? ግንኙነቱ የምንድን ነው?
ጓደኝነት።
ጓደኛ ነው። በቃ ከጓደኛ ጋር ነፃ ወንድማዊነት ነው። በተለይ church ውስጥ፣ በተለይ በቅዱሳን መካከል በጣም የመተማመኑ መጽሐፍ ቅዱስ ሕይወትም የመገንባቱ ልክ ማሳያም ነው። እህቴን ጠባቂ ነኝ እንጂ አጥቂ አይደለሁ። ሚስቴ ላትሆን ትችላለች፣ ግን በጌታ እህቴ ናት፣ አላሰናክልም። ስለዚህ ከዚህ ተነስቶ በጓደኝነት ጊዜ ውስጥ ሲቆዩ እንግዲህ ለጋብቻ መዘጋጀታቸው፣ ማን እንደሆኑ፣ ማንም ማግባት እንደሚያስቡ የየግል ስራቸውን ከሰሩ በኋላ ከጓደኞቻቸው መካከል ራሳቸውን አሳውቀውና ታውቀው ለጋብቻ ልክ ሲጠይቁ ከተስማሙ እጮኝነቱ ተጀመረ ማለት ነው። አሁን ግለሰብ ነበሩ፣ በጓደኝነት አለፉ። ከዛ ሲጠያየቁ እሺ ካለችና ፈቃደኛ ከሆነች እጮኝነቱ እዛ ጋር ተጀመረ። ምን ማለት ነው? ለጋብቻ አስቦ ነው የሚጠይቀው እሱ።
አዎ።
እጮኝነት ተመሰረተ የሚባለው በዛ ስለሆነና በእጮኝነት ጊዜ ለጋብቻ የሚሆኑ በጋብቻው blueprint ላይ የጋብቻውን ዓላማ ሁሉን ነገር ይመሰርታሉ ማለት ነው። ያኔ
ስለዚህ እጮኝነት የሚመሰረተው ለጋብቻ ያንን ሰው ከማሰብ መጨረሻው ጋብቻ እንደሚሆን እርግጠኛ ከተሆነ በኋላ ነው።
of course በቃ ይቺ ልጅ ሚስቴ ልትሆን፣ ይሄ ሰው ባሌ ሊሆን እርግጠኛ ነኝ። እንደ ባል ልቀበለው እችላለሁ፣ እንደ ሚስት ተቀብያ ልኖር እችላለሁ። እንደዛም ስትይ አሁንም የጋብቻ ምንነትና ዓላማን እንደ እግዚአብሔር ቃል መጀመሪያ ካልያዝሽ ከመምረጥም አይጀመርም። አንድ ህንፃ ሲገነባ ለሆስፒታል ከሆነ ተሰርቶ ሲያልቅ በዋነኛነት የሚቀጥራቸው ሰራተኞች ምንድን ናቸው? የሕክምና ባለሙያዎች ናቸው።
የጤና ባለሙያዎች።
ስለዚህ ጋብቻ ምን እንደሆነ ያወቀ ሰው ወደ ጋብቻ የሚገባው ለጋብቻ ከሚሆን ሰው ጋር ነው፣ ለባልነት ለሚስትነት። ምክንያቱም ጋብቻ የሚሰራው ከባልና ከሚስት ስለሆነ የባልነት አቅማቸውንና የሚስትነት አቅማቸውን በጓደኝነት ስለተያዩ ብዙ ነገሮች አሉ። ስለዚህ ይወስናሉ። እጮኛ ሆኑ ማለት ከተጫጩ በኋላ የት እንደሚኖሩ፣ እንዴት እንደሚኖሩ የጋብቻውን ሕይወት በተመለከተ ማየት ይችላሉ። እና መድረሻን አይቶ ነው የሚጀመረው። አንድ ሰው ለማግባት ከማሰቡ በፊት ጋብቻ ምን እንደሆነ ማወቅ አለበት። ከመምረጡ በፊት የጋብቻን ዓላማ መረዳት መቻል አለበት። ከዛ በፊት ራሱን ለዛ ጋብቻ ለሚባለው ነገር ማብቃት አለበት። እንደ ባል ራሴ ተዘጋጅቼ፣ እንደ ሚስት ራሷን አዘጋጅታ መቀመጥ አለባት። ከዛ ጓደኝነቱ እድል ይሰጣል፣ እድል ይሰጣል። ያኔ ከሚያውቁት ጋር፣ ከሚወዱት ጋር ብቻ ሳይሆን ከሚያውቁት ጋር መጋባት ይቻላል። አብዛኛው ሰው ከሚወደው ግን ከማያውቀው ጋር ነው። ጓደኝነት ለመተዋወቅ እድል ይሰጣል እና እጮኝነቱን በዚህ እይታ መሆን አለበት ማለት ነው።
ስለዚህ አሁን ይሄ በጣም ለብዙዎቻችን አዲስ የሆነ concept ይመስለኛል። በተለይ በአሁኑ ጊዜ በአብዛኛው ብዙ የፍቅር ግንኙነቶች ከጓደኝነት ሳይሆን የሚነሱት date እናድርግ ተብሎ ነው። ከዛ boyfriend እና girlfriend ይኮናል። ከዛ አብሮ ረጅም ጊዜ ይቆያል። ከዛ ሊሆንም ላይሆንም ይችላል። እንደዛ አይነት dynamic ውስጥ ነው ያለው even church ውስጥ፣ እና ያ መጽሐፍ ቅዱሳዊ አይደለም።
በፍጹም። የሚገርምሽ የእግዚአብሔር ቃል ስርዓት በቃ ምንም ለምሳሌ በሰው ላይ እኮ ሲጀምር ራሱ ዘፍጥረት ላይ ሰውን በመልኩ እንደ ምሳሌ ፈጠረው ይላል። ብዙ ተባዙ ምድርን ሙሏት ግዟት። አጀንዳውን እግዚአብሔር መጀመሪያ አሳውቋል። ምንድን ነው በሰው ያለው አጀንዳ ካልሽ የማይታየውን እግዚአብሔር የሚታይ ማድረግ ነው፣ መግለጥና ማሳየት ነው። የወንድም የሴትም ለብቻው ቢኖርም በጋብቻ ቢኖርም እግዚአብሔር አይታይም። ግን መልክና ምሳሌ አስቀመጠና ብዙ ተባዙ ምድርን ሙሏት ግዟትም አለ። እሱም በትክክል represent እንዲያደርጉት ከዛ ያው የማይታየውን እግዚአብሔር በሚታይ መንገድ መግለጥ ማለት ያው ስርዓቱን ደግሞ በቃል ውስጥ አስቀምጦልናል። ይሄ ከሆነ እንደ ግለሰብ ያለንም ህይወት ከእግዚአብሔር ጋር የተገናኘ ነው። ጋብቻንም ስናስብ ከእግዚአብሔር ጋር የተገናኘ ነው። አሁን ትልቁ ችግር ጋብቻን ወንድየውና ሴቷ የሆነ እንትናቸው የሚያሟሉበት፣ ብር የሌለው ብር የሚያገኝበት፣ status የሌለው status የሚያገኝበት፣ እሷን በማግኘት sexual need ኡ የሚያሟላበት ምናምን ነገር የሚደሰትበት፣ ካላስደሰተሽ ተይው እንደዚህ ነው የሚባለው። ግን አይደለም። እግዚአብሔር የእሱን ማንነት እንገልጥበት እንድተርክበት ያዘጋጀው ተቋም ከሆነ በእሱ መንገድ መሄድ መቻል አለብኝ። አሁን ዓለም ይህንን በተለይ በዚህ በ post modern era በምንለው post modernism እንደው ለመተርጎምም እንደዚህ ሰብስበሽ የማታስቀምጪው ውስብስብና በጣም ብዙ ውትፍትፍ ነገሮች አሉት። ሰው የራሱን መጨረሻና መንገዱን መወሰን ይችላል ብሎ ነው አብዛኛው ሰው የሚያስበው። የራሱን መጨረሻውን መንገዱን ግን አይ አይደለም። የሰውን መጨረሻ መንገዱን የሚወስን እግዚአብሔር ነው። በዛ መንገድ ነው እሱን የምንገልጠው። ዓለም ግን አሁን እየሰጠችን ያለን አስተሳሰብ እነዚህ ስለሆኑ ቃሎቻችንም አኗኗራችንም አስተሳሰባችንም ከዚህ ዓለም እኩል ነው። ከእግዚአብሔር ቃል እውነት ይልቅ የዚህ ዓለም አስተሳሰብ ፍልስፍናው በጣም ያሸንፈናል። ጳውሎስ እኮ ሮሜ ላይ በጣም ሰለጠንን አወቅን ብለው የሚባሉት እነዛን ሮማውያኖችን ፈላስፎቹን እኮ ደንቆሮች ነው ያላቸው። ያወቁ ይመስላቸዋል፣ ግን ደንቆሮች ናቸው ነው ያለው። በእግዚአብሔር እውነትና በእግዚአብሔር መንፈስ በእግዚአብሔር ቃል ሲመዘናቸው ድንቁርና ነው። አሁንም ምን አይነት የከበረ እውቀት እያለን የዚህ ዓለም አስተሳሰብና ፍልስፍና ስለጠለፈን የድንቁርናው ተባባሪዎች ሆነናል ማለት ነው። እና በዚህ ጉዳይ ከእግዚአብሔር የተሻለ መናገር የሚችልም ያለበትም የለም።
እውነት ነው።
ስለዚህ የግልን ሕይወት አለ። ጋብቻን የመሰረተው እሱ ከሆነ እሱን መጠየቅ አለብን፣ ከእሱ ነገሮች ማግኘት አለብንና dating በሚል ሌሎቹም አሉ። አንዳንዴ የአመፅን ስራ መናገር promote የማድረግ ያህል ስለሆነ አናነሳውም እንጂ ብዙ ልክ ያልሆኑ ነገሮች አሉና ህይወቱን በእግዚአብሔር ቃል ገንብቶ ወደ ግንኙነት ቢገባ በጋብቻው ዓለም መጽሐፍ ቅዱስ ቢያደርግ መጽሐፍ ቅዱሳዊ ቤተሰብ ይመጣል፣ መጽሐፍ ቅዱሳዊ ማህበረሰብ ይመጣል። እንዲህ እንዲህ እያለ ነገሮች ይስተካከላሉ ማለት ነው።
ስለዚህ ሁለት ሰዎች ለጋብቻ የበቁ ወንድና ሴት በጓደኝነት ቆይተው ተዋውቀው ይሄ ሰው ወደፊት የትዳር አጋሪ ይሆናል ተብለው ለእጮኝነት ከተመራረጡ በኋላ እስከ ጋብቻቸው ድረስ ምን ያክል የጊዜ gap ቢኖር ጥሩ ነው? ለምን ያክል ጊዜ በእጮኝነት ቢቆዩ ጤናማ ነው ብለህ ታስባለህ?
እንግዲህ ጥቅስ የለውም። ኤፌሶን፣ ቆሮንቶስ ባለሽም ምን ያህል ጊዜ ቆዩ ቢባል እንዲያው ከብዙ experience ም ከብዙ ሰዎች ህይወት ታይቶም ነው እና በእጮኝነት ጊዜ ከ2 ዓመት በላይ ባይቆዩ ይላል ብዙ የጋብቻ አማካሪዎች ይህንን ይመክራሉ። ከ2 ዓመት በላይ ባይቆይ ይባላል። ለምን ሲባል አንዳንድ ምክንያቶች አሉ። ለምሳሌ ፍቅር ሁለት ደረጃዎች አሉት። የመጀመሪያው ደረጃ obsessive stage ይባላል። አንድ ወንድና አንድ ሴት በቃ ስሜታቸው ገዝፎ ካላየኋት እንዴት አድራለሁ፣ ካላየሁት ካላገኘሁት የሚል በተለይ የስሜት እንትኑ የገዘፈበት ነው። Negative እንትን የለው፣ በጣም ጥሩ ነው።
ድካምን፣ ጥፋትን፣ ክፍተትን ሳያዩ አብሮነትን የማየት አቅም ያገኙበታል። በምንም ሁኔታ ይሁን እኔ የማገባው እሱን ነው እንድትል ያደርጋል። ሰው መጥቶ ቢነግራት ይህ ሰውዬ እኮ አጥፊ ነው ታውቂያለሽ፣ ለእኔ መልካም ሰው ነው፣ ሌላው እንደሚያየው አታየውም። ለእሷ በተለየ አይን ስለምታየው እሱም ስለሚያያት ማለት ነው። እና ያ በጣም ጥሩ ሂደት ነው፣ የፍቅር ሂደት ነው። ግን የሚገርምሽ በዛ አይነት ስሜትና ደረጃ አይዘልቅም። አሁን ለዚህ ነው በጣም ብዙ ያገቡ ሰዎች ፍቅር ቀረ በእጮኝነት ጊዜ የሚሉት፣ የተወለደውን ፍቅር ሲያስቡ ነው። ያደገውን ፍቅር አያውቁትም። ከዛ በኋላ ይሄ ስሜት ለማስደሰት ሌላውን በቃ እሷን ለማስደሰት ማስደነቅ ምናምን የሚታሰበው የስሜት ቀጥሯት አንድ ሰዓት ብታረፍድ እንኳን ምንም አይመስለውም። ምን ሆንሽብኝ ምናምን ነው የሚለው። አግብቶ ግን 10 ደቂቃ ላይ ጠብቃት ይችላል። እስካሁን ለምን እንደዚህ ሆንሽ ብሎ። ለምን በዛ ስሜት ውስጥ አይደለም ያለው፣ logical ም ይሆናል። እና የመጀመሪያው step ይሄ ስሜት አንድ ወንድና አንድ ሴት ቢጋቡም ባይጋቡም የፍቅር ግንኙነት ከጀመሩ በኋላ በእንደዚህ በስሜት የመመራቱ እናንተን የማለቱ ነገር maximum 2 ዓመት ነው የሚባለው፣ ይከስማል፣ ይጠፋል። ስሜት አይኖርም አይደለም። ከዛ በኋላ ወደ ምን ይሆናል? ከስሜቱ ደረጃ ወደ ቃል ኪዳን ደረጃ ያድጋል። ስንጋባ እኔ አሁን ከነፂ ጋር በእጮኝነት የቆየሁት 1 ዓመት ከ8 ወር ነው። በቃ ይሄ ነገር እንደጋለ ባለበት አይምሮን መጣል አይደለም፣ ግን ከእሷ ጋር የመኖር ውሳኔ በየትኛውም መልኩ ከእሷ ጋር አብሮ የሚኖር ህይወትን መጀመር ድፍረትንም እምነትንም ይሰጣል፣ conviction ም አለው። እና 1 ዓመት ከ8 ወር ነው የቆየ ነው በእጮኝነት ማለት ነው። እና ከዛ በኋላ ግን የቃል ኪዳን ደረጃ ደግሞ ገባ። ከስሜቱ አልፎ covenant stage of love ውስጥ ይገባል ፍቅር። ልክ ሳገባት የፍቅር ይዘት ምን ይሆናል? ቃል ኪዳናዊ ይሆናል ማለት ነው። የቃል ኪዳናዊ የፍቅር ይዘት ደግሞ ስሜት አይደለም የሚመራው። ምንም ባል ለመሆንና ለሚስቴ ማድረግ የሚገባኝ ነገር ለማድረግ የሚያነሳሳኝ ስሜት አልፈልግም። በቃ ባል ነኝ፣ ሚስቴም እንደምትፈልግ አውቃለሁ። ፍቅር ምን እንደሆነ አውቃለሁ። ፍቅር life style ም ስለሆነ conscious love ነው፣ active love ነው። መጽሐፍ ቅዱስም እኮ ፊልጵስዩስ 1 ላይ ይናገራል፣ ቁጥር 9 ላይ ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ ይበዛ ዘንድ ይላል። ስሜት አይልም። With knowledge and good discernment ነው፣ ከእውቀትና በማስተዋል። ስለዚህ ፍቅሬ እውቀት አለው፣ ማስተዋል አለው እና ስሜት አይነዳኝም። ምን ማድረግ፣ ምን መጠበቅ፣ ምን አውቃለሁ፣ የፍቅር ምንነት እረዳለሁ ማለት ነው። ያን ጊዜ ከዚህ ወደዚህኛው አልፏል። ያው ምን ካገባሁ 25 ዓመቴ ነው።
Already panic.
የቃል ኪዳን ደረጃውን ነው ያዝኩት። ምንም ከሚስቴ ጋር እንትን ለማለት የሚያነዝር ስሜት አያስፈልገኝም። ፍቅር ምን እንደሆነ አውቃለሁ፣ ባል መሆኔን አውቃለሁ። ስለዚህ በዛ ስርዓት intellectual የሆነውን የፍቅር ይዘት፣ active conscious የሆነውን የፍቅር ነገር አውቃለሁ። እግዚአብሔር ለእኛ የሆነ ነገር ዛሬ የሚያደርገው ንዝር እያለው አይደለም። በቃ ያውቃል፣ ይወደናል፣ ፍቅር ነው። ፍቅር ምን እንደሚያደርግ ስለሚያውቅ active ነው ፍቅሩ፣ እንደዛ ማለት ነው። እና የእጮኝነት ጊዜም በተለይ እነዚህ የመጀመሪያው step ባለበት ጊዜ ውስጥ ወደ ጋብቻ ቢገቡ ሽግግሩ ጤናማ ይሆናል። ከስሜት ወደ ኪዳን ይመጣል። አብዛኛው ሰው ማሻገር ነው የሚከብደው። አይተሽ ሰምተሽ አታውቂም? ውስጤ ዝም አለብኝ እሷን ሳስብ ይላል። ውስጤን ምንድን ነው? ጨጓራው ነው ሳምባው ምኑ ነው ውስጤ? በቃ ሳስብ ውስጥ ግን ይሄ ነው process ኡ።
ከዚህ ከስሜት
ሲያልፍ የስሜቱ ነገር እንትን ይላል። ለምሳሌ እጮኛ ሆነው ሊጋቡ የወሰኑ 4 ዓመት እጮኝነት ቢቆዩ በዛ ውስጥ ሆነው ኪዳናዊ ይዘቱን አውቀው ወይም በሂደት ኪዳናዊ ይዘት ከሌለው ይህ ስሜት ይፈጠራል። ቀድሞ የነበረው የስሜት ይዘት እንትን የለም። ከሚስቴ ጋር ያለኝ ግንኙነት አሁን ስሜት አይደለም የሚመራኝ፣ በቃ አውቃለሁ።
ቃል ኪዳን ነው።
ቃል ኪዳን ነው፣ እውቀት አለ፣ ፍቅር ምን እንደሆነ አውቃለሁ። Even እያስቀየመችኝም መውደድ እችላለሁ፣ እያዘንኩባትም ማፍቀር እችላለሁ። ስለዚህ የእጮኝነቱን ጊዜ ከ2 ዓመት በላይ አሁን ከዛ ኪዳን ስለሚኖር ግንኙነቱን ዋስትና ይኖረዋል እና ከ2 ዓመት ባይበልጥ ጥሩ ነው። እንደገና ደግሞ ረጅም ጊዜ መቆየት በራሱ እነሱንም ችግር ውስጥ ሊጥላቸው ይችላል።
ፈተና ውስጥ።
ስለዚህ መቼ ነው አንድ ሰው ማጨት ያለበት ካልሽኝ፣ እንዲያው ከዛሬ 2 ዓመት በኋላ ምንም አገባለሁ ሲል፣ 2 ዓመት 3 ዓመት በኋላ አገባለሁ ሲል ነው ለማጨትም ማሰብ ያለበት። እንደሚያገባ እርግጠኛ ካልሆነ ለምን ያጫል? ጥናት ካየሽ አሁን የኢቫሱም ጥናት አለ። ካምፓስ ውስጥ የሚጀመሩ የፍቅር ግንኙነቶች በጋብቻ ሊደመደሙ የሚችሉት 2% ናቸው ይላል።
በጣም ትንሽ።
እሱ ብቻ እንደሚገርምሽ ከ2%ም አንዱ ይፋታ፣ 1% ይፋታሉ።
ከተጋቡ በኋላ።
አዎ። ስለዚህ early relationship አይዘልቅም። በብስለት የሚጀመር፣ በእውቀት የሚጀመር ግንኙነት ግን ታስቦ ስለሆነ መዝለቅ ይችላል። እና የእጮኝነቱን ጊዜ እንደዛ ማድረግ የለባቸውም። ብዙም ባያረዝሙት ጥሩ ነው። ከ2 ዓመት ባይበልጥ ግን ደግሞ ከአንድ ዓመትም ባያንስ በተመሳሳይ environment አንድ ዓመት ውስጥ አብሮ መኖር አለባቸው። መኖር ማለት እየተገናኙ ዝም ብሎ ፍቅር ፍቅር ጨዋታ ብቻ ሳይሆን value ን፣ እሴቱን፣ አመለካከቱ፣ መንፈሳዊነቱን፣ ባህሪውን የሁለቱም ሲቆጡ ሲጋጩ ያለውን ነገር የህይወትን እውነታ ማየት አለባቸው። አሁን በ romance ምናምን ተብሎ እያደነዘዙ ነው የሚያምታቱት፣ ግራ የሚያጋቡት። ከዛ ይዟት surprise ሲያደርግ ምናምን ሲል ማሰቢያ ጊዜ አይኖርም። ግን የተረጋጋውን normal ኡን ህይወት ምንም ውስብስብ ነገር የለውም። ራሱን ራሷን ማሳየት እንድትችል እድሉ ቢሰጥ አስበውና መረጃ ኖሯቸውን ለመጋባት ይወስናሉ ማለት ነው።